ይህ አይነት ጾም አጋንንቶች ሻንጣቸውን ጠቅልለው ለብዙ አስርተ ዓመታት ከያዙት ግዛቶች እንዲሸሹ ያደርጋቸዋል። ብዙ ክርስቲያኖች ሁሉም ጾም አንድ እንደሆኑ ቢያስቡም የጨለማ ኃይላት ግን ጠንቅቀው ያውቃሉ። ይህን እውነት ለቤተ ክርስቲያን ሳይገለጥ ለረጅም ጊዜ ተደብቆ እንዲቆይ አድርገዋል። ጾም ምግብን መተው ብቻ አይደለም፣ የጨለማውን መንግሥት በፍርሃት የሚያስደነግጥ የመንፈሳዊ ሥልጣን ደረጃ ላይ መድረስ ነው። የጨለማው መንግሥት የሚሠራው በአንድ ቀላል መርህ ነው። እሱም አማኞችን ወይንም ክርስቲያኖችን በሥጋ ድካም ውስጥ ማሳለፍ ነው። ነገር ግን በሲኦል ውስጥ ያሉት የጨለማ ኃይላት የሚያውቁትና የሚፈሩት እዚህ ጋር ነው። አንድ እውነተኛ አማኝ ወደ ብርቱ ጾም ሲገባ በዚያ አማኝ ላይ ያደረጓቸው ድርጊቶች በሙሉ መፍረስ ይጀምራሉ። ዛሬ የገሃነም ኃይላትን የሚያስደነግጡ አራቱን የጾም አይነቶች እና ለምን አዘውትረን መጾም እንዳለብን እናያለን። በገሃነም ውስጥ ፍጹም ሽብር የሚፈጥረው የመጀመሪያው የጾም አይነት፣ አንደኛ፣ በጸሎትና በምስጋና የተያዘ ጾም። ወደዚህ አይነት ጾም ስትገቡ በመንፈሳዊው ዓለም የሚሆነው ይኸው ነው። በብርቱ መጾም እና መጸለይ ስትጀምሩ በመንፈሳችሁ ወደ እግዚአብሔር ማደሪያ ወይንም ወደ እግዚአብሔር ክብር ውስጥ መግባት ትጀምራላችሁ። በመንፈሳችሁ ወደ እርሱ በገባችሁ ጊዜ እግዚአብሔር በሕይወታችሁ ውስጥ ያሉትን የጨለማ ኃይላት እና ያስቀመጡትን ክፉ ሥራዎች እንቅስቃሴ በሙሉ ማፈራረስ ይጀምራል። ይህ የሆነበት ምክንያት ሰይጣን ብዙ ክፉ ነገሮችን በሕይወታችሁ ውስጥ አስቀምጧል ወይንም ተክሏል። ይህንም ሲሠራ አንዳንድ ጊዜ ዓመታትን ከዚያም አልፎ ተርፎ ለ10 እና ከዚያ በላይ ለሆኑ ዓመታት ፈጅተውበታል። እግዚአብሔር ወዳየልን ክብር እንዳንገባ ሰይጣን ስልታዊ በሆነ መንገድ በሕይወታችን ላይ ጠንካራ የሆኑ ምሽጎችን፣ ጭቆናን ወይንም የኃጢአት ተጽዕኖ በሕይወታችን ላይ ያስቀምጣል። አንዳንዶቹን እኛ ራሱ አናስተውላቸውም። ስለዚህ መጾምና መጸለይ በምትጀምሩበት ጊዜ ሰይጣን በሕይወታችሁ በዙሪያችሁ ያስቀመጠው ክፉ ሥራዎቹና የእርሱ ኃይላት ሁሉ መፈራረስ ይጀምራሉ። ማቴዎስ 15 ቁጥር 13 ላይ ተመልከቱ። የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል ይላል። አብ እርሱ ያልተከለው ነገር ሁሉ ሙሉ በሙሉ ከስሩ ይነቀላል ወይም ይወገዳል። በብርቱ ጸሎትና አምልኮ ውስጥ ስትሆኑ እግዚአብሔር የጠላትን ሥራ ቅጠሉን ብቻ አይቆርጥም፣ ስርዓቱን ከስሩ ይነቅለዋል። ይህ አይነቱን ጾም ሰይጣንና አጋንንት በጣም ይፈራሉ። ምክንያቱም በዚህ ጾም ወቅት ለብዙ ዘመናት የደከሙበት ሥራ በሙሉ በአንድ የጾም ወቅት ከሕይወታችሁ ስለሚወገድ ነው። እስቲ አስቡት፣ ጠላት በሕይወታችሁ ውስጥ ጊዜ ወስዶ ለዘመናት ለብዙ ዓመታት ዕቅድ አውጥቶ የሠራቸው ጠንካራ ምሽጎችና ወጥመዶች ሁሉ በጥቂት ቀናቶች ውስጥ በምትጾሙት ጠንካራ ጾምና ጸሎት ሲፈራረሱ። በሕይወታችሁ ውስጥ ለረጅም ጊዜ የቆዩ አንዳንድ ችግሮች አሉ። ምክንያቱም የተፈጥሮ ችግሮች ብቻ ስለሆኑ አይደለም። ከችግሩ ጀርባ መንፈሳዊ ኃይል ስለነበረ እና በቀላል ጸሎቶች ስለማይወጡ ነው። ጾም ያስፈልጋችኋል። ስትጾሙና ስትጸልዩ ከችግሮች በስተጀርባ ያሉትን መንፈሳዊ ኃይሎች ያስወግድላችኋል። ለዓመታት ሲያሰቃዩአችሁ የነበሩ አንዳንድ ችግሮች ወደ ጾምና ጸሎት ስትገቡ ብቻ የሚጠፉት ለዚህ ነው። በማቴዎስ ምዕራፍ 12 ከቁጥር 28 ጀምሮ ተመልከቱ። ኢየሱስ ይህን ለመረዳት ቁልፍ ሰጥቶናል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል።
አስቀድሞ ኃይለኛውን ሳያስር ከዚያም ቤቱን ይበዘብዛል። ካልሆነ ግን ኃይለኛው ቤት ገብቶ ዕቃውን እንዴት ይበዘብዛል? አለ። ጠንካራ የነበረው ኢየሱስ እዚህ ጋር እየተናገረ ያለው በሕይወታችሁ ላይ የተቀመጡና ተቆጣጣሪ ሆነው ያሉትን የአጋንንት ኃይሎችን ይወክላል። እነዚህ አጋንንቶች በሕይወታችን ውስጥ በእኛ ሁኔታዎች ውስጥ እንደ ራሳቸው ቤት በመቁጠር ራሳቸውን አመቻችተዋል። ነገር ግን ኢየሱስ እንዲህ አለ፣ ማንም ሰው ወደ ኃይለኛው ቤት ገብቶ ሊያስረው አይችልም ከእርሱ የሚበልጥ ጠንካራ ካልሆነ በስተቀር። በኢሳይያስ ምዕራፍ 58 ከቁጥር 6 እስከ 8 እግዚአብሔር የመረጠውን ጾም ገልጿል። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፈር ትለቁ ዘንድ፣ የተገፈቱንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራንስ ለተራበ ትቆርሱ ዘንድ፣ ስደተኞቹን ድሆች ወደ ቤታችሁ ታገቡ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድህ እንዳትሸሸግ አይደለምን? እዚህ ጋር ምን እንዳለ አስተውሉ። የቀንበርንስ ጠፍር ትለቁ ዘንድ። ይህ የሚያመለክተው ከዲያብሎስ ክፋት ነፃ መውጣታችሁን ነው። ይህ ከጠንካራ ጸሎትና አምልኮ ጋር ተደምሮ ከጠላት የበለጠ ጠንካራ ያደርጋችኋል። ጠንካራው ለማሰርና ለመበዝበዝ መንፈሳዊ ስልጣን ይሰጣችኋል። ሁለተኛው አይነት ጾም በምስጋና፣ በዝማሬና በአምልኮ የተሞላ ነው። የዚህ አይነት ጾም በገሃነም ውስጥ አስፈሪ የፍርሃት ማዕበልን የሚያስተጋባ የጾም አይነት ነው። በምታመልኩበት ጊዜ ብቻ ነው ብዙ ነፃነቶችን የምታገኙት፣ ብዙ በረከቶቻችሁም ይለቀቃሉ። አብዛኛው ክርስቲያኖች ያልተረዱት ነገር ይሄ ነው። በምታመልኩበት ጊዜ የምትቀበሉት ከተፈጥሮ በላይ የሆነ ኃይል አለ። ይህንም ኃይል ሌላ በምንም መንገድ ልታገኙት አትችሉም። በሁለተኛ ዜና መዋዕል ምዕራፍ 20 ላይ ኢዮሳፍጥና የይሁዳ ሕዝብ የማይቻል ጦርነት ሲገጥማቸው እግዚአብሔርን የሚያመልኩ ሌዋውያንን፣ የቀዓት ልጆችንና የቆሬ ልጆችን በሰራዊቱ ፊት እንዲያቆሙ ነገራቸው። በዚያን ጊዜ የሆነውን ተመልከቱ። ጠላቶቻቸው እርስ በእርሳቸው እንዲጠፋፉ አደረገ። ኢዮሳፍጥና ሕዝቡ ግን ምርኮ ለመውሰድ ብቻ ነበር የመጡት። ይህም የምስጋና ኃይል ነው። ጾምን በተከታታይ ከምስጋናና ከአምልኮ ጋር በምንጾምበት ጊዜ ከአጋንንቶች ቁጥጥር ነፃ የሆነ አካባቢን በዙሪያችን እንፈጥራለን። በጾም ወቅት በመተኛት ጊዜያችሁን በከንቱ ማሳለፍ የለባችሁም። ቲቪ አብዝቶ በመመልከት ወይም የተለያዩ ጌሞችን በመጫወት ሞባይላችሁንም አብዝቶ በመጠቀም የጾም ጊዜያችሁን አታባክኑ። በንቃት እግዚአብሔርን በማምለክና በማመስገን ማሳለፍ አለባችሁ። በጾም በምስጋና የምታሳልፉት እያንዳንዱ ጊዜ የጠላት ኃይልን በሕይወታችሁ ላይ የሚሰባበርበት ጊዜ ነው። ጾም የምስጋናና አምልኮ ውጤት የሚሆንበት ምክንያት ሁለት ነገሮችን በአንድ ጊዜ ስለሚያደርግ ነው። አንደኛ፣ ጾም ስጋችሁን ያዳክማል። ሁለተኛ፣ መንፈሳችሁ ደግሞ በአምልኮ ይጠነክራል። በስጋ ደካማ ሆናችሁ በመንፈስ በምትጠነክሩበት ጊዜ ዲያብሎስ ሊቋቋማችሁ የማይችልበት መንፈሳዊ ስልጣን ላይ ትደርሳላችሁ። በሐዋርያት ሥራ ምዕራፍ 16 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር፣ እስረኞችም ያደምጧቸው ነበር። ድንገትም የወህኒው መሠረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያን ጊዜም ደጆች ሁሉ ተከፈቱ፣ የሁሉም እስራት ተፈታ። ይህ የምስጋና ኃይል ነው። አሁን ላይ ጠላት በዙሪያችሁ የገነባው ማንኛውም አይነት ሰንሰለቶች ይበጣጠሳሉ። በዙሪያችሁ ያለው የጠላት ቅጥርም ይፈራርሳል።